ከጊዜ ወደ ጊዜ እየተበራከተ የመጣው የክልል የዞንና ልዩ ወረዳ የመሆን ጥያቄ በኢትዮጵያ የዴሞክራሲ ግንባታ ሂደት ውስጥ ሊያሳድር የሚችለው ተጽዕኖና የመፍትሄ ሀሳብ ላይ ያተኮረ ውይይት ከባለድርሻ አካላት ጋር ተካሂዷል። በጥናትና በውይይት ላይ በማተኮር ሀሳቦችን የሚያቀርበው Forum for Social Study የተሰኘ ተቋም ባዘጋጀው መድረክ ላይ ከተለያዩ ተቋማት የተውጣጡ ባለድርሻ አካላት ተሳታፊ ሆኗል። የ Forum for Social Study ስራ አስፈጻሚ ዶክተር የራስ ወርቅ አድማሴ ተቋማቸው በጥናት ላይ የተመሰረቱ ስራዎች እንደሚሰራ ገልጸው በውይይት የዳበሩ ምክረ ሀሳቦችን መንግስትን ጨምሮ ለተለያዩ ባለድርሻ አካላት እንደሚያቀርቡም ተናግሯል። የመድረኩ ዓላማ አሁን ለሚነሱ የክልል የዞንና ልዩ ወረዳ ጥያቄዎች ጥናትና ውይይት በማድረግ ለባለድርሻ አካላት ምክረ ሀሳብ ማቅረብ እንደሆነም ነው ስራ አስፈጻሚው የተናገሩት።
መንግስትንም ጨምሮ ወይም የመንግስት አካላትን ጨምሮ በመሳተፍም ሆነ በኋላ ውጤቱን ወደ እነሱ ለማቀበል እና የሚሻሻል ነገር ካለ እንዲሻሻል፣ መብላላት ያለበትን ነገር ካለ እኛ ከመንግስትም ሆነ ወይም ከሚዲያው ተቋሞች ጎን ሆነን ይህንን በማብላላት በኩል ለመደገፍ ነው የምንሰራው። ጉዳዩ ቀርቦ ተነጋግረውበት ጥናት እንደሚያስፈልግ፣ ምንድን ነው ከምንድን ነው ይሄ የመነጨው፣ ይሄ የተበራከተ ጥያቄ ከምንድን ነው የመጣው፣ መነሻው ምንድን ነው፣ እንደገና ደግሞ ወዴት ነው የሚሄደው፣ እንዴትስ ይሂድ፣ ምን አካሄድ ይኑረው የሚለው ላይ ጥናት ያስፈልጋል ብለው የፌዴሬሽን ምክር ቤት አባላት ይህንን አቅርበዋል።
በህዝብ እየተነሱ ያሉ የክልል የዞንና ወረዳ መዋቅር ጥያቄዎች በመንግስት ምላሽ እየተሰጣቸው እንደሚገኝ የገለጹት የፌዴሬሽን ምክር ቤት የህገ መንግስትና ፌዴራሊዝም ስልጠና ማዕከል ዳይሬክተር ዶክተር ኃይለ ኢየሱስ ስዩም ህብረተሰቡ ከመንግስት ጋር በመስራት የሚነሱ ጥያቄዎች እንዲፈቱ ማድረግ ይችላል ብለዋል።
መንግስትና ማህበረሰቡ በትክክል መነጋገር መወያየት አለባቸው። ትላልቅ ምሁራን ጉዳዩን ይዘውት በጥናትና በምርምር መንግስትን ሊደግፉ ይችላሉ። ሰፊ ጥናትና ምርምር እያደረጉ ከማህበረሰቡ ውስጥ አብረው ስለሚኖሩ ዞሮ ዞሮ academic elite ኡ መሪ ነዋ። ልክ እንደ political elite ኡ እንደ economic elite ኡ academic elite ኡ ከያዘው ህብረተሰቡ ትክክለኛ አቅጣጫ እንዲይዝ መንግስትን መደገፍ፣ ሀሳብ ማቅረብ ይችላሉ ብዬ አስባለሁ።
በመድረኩ ላይ የተሳተፉ ባለድርሻ አካላት ህብረተሰቡ ለሚያነሳቸው የመዋቅር ጥያቄዎች ግንዛቤ እንዲኖረው ለማድረግ በውይይት የዳበረ ሀሳብ መቅረቡ ጥቅሙ የጎላ ነው ብሏል።
በዞንና ወይንም በወረዳና በክልል እና ደግሞ በጋራ ያለውን ግንኙነት በትክክል መረዳት፣ ለመፍትሄው አካል መሆኑን ማሳወቅ ትልቅ ጠቀሜታ አለው ብዬ አስባለሁ። ለመንግስትም ለፖሊሲ አውጪዎችም ህገ መንግስቱ ውስጥ ያሉ ጉድለቶች ካሉ እንደዚህ አይነት ጥያቄዎችን ሊያበራክቱ የሚችሉ ግልጽ ያልሆኑ ነገሮች ተነቅሰው ወጥተው በህብረተሰቡ ዘንድ ውይይት ተደርጎባቸው መፍትሄ ለመፈለግ እድል ይሰጣል የሚል እምነት አለ።
እነዚህ አይነት ውይይቶች የተለያዩ ጽሁፎች እየቀረቡ የክልል ጥያቄ ቢገኝ፣ የዞንነት ጥያቄ፣ የወረዳነት ጥያቄ ቢገኝ ህብረተሰቡ በዋናነት ምንድን ነው የሚጠቀመው? እነዚህ አከላለሎች የአስተዳደር አከላለሎች ናቸውና ዋናነት የህብረተሰቡን ተጠቃሚነት ለማስረጽ ወይም ደግሞ ህብረተሰቡ በሚፈለገው ደረጃ በቅርቡ አስተዳደራዊ ተጠቃሚነትን እንዲያገኝ ለማድረግ ነውና እንዲህ አይነት አከላለሎች ከፖለቲካ መጠቀሚያ አልፈው በትክክል ህብረተሰቡ ከነዚህ ምንድን ነው የሚጠቀመው የሚለውን ለማግኘት ተደጋጋሚ እንደዚህ አይነት የምሁራን ውይይቶች መደረግ አለባቸው የሚል እምነት ነው ያለኝ።
በተለያዩ አካባቢዎች የሚነሱ የክልል ዞንና ልዩ ወረዳ ጥያቄዎችን ለመፍታት መንግስትና ህብረተሰቡ በተባበረ መንፈስ መስራት እንደሚገባቸውም በመድረኩ ተመላክቷል።